እስከ 42 ድረስ እናነባለን። የዮሐንስ ወንጌል ምዕራፍ 4 በጌታ በኢየሱስ ስም አነባዋለሁ። እንደዚህ ይላል። ፈሪሳውያን ከዮሐንስ ይልቅ ኢየሱስ ብዙ ደቀ መዛሙርትን እንዳፈራ እንዳጠመቀ ሰሙ። ዳሩ ግን ያጠመቀው ኢየሱስ ሳይሆን ደቀ መዛሙርቱ ነበሩ። ጌታም ይህን እንዳወቀ ይሁዳን ለቆ ወደ ገሊላ ተመልሶ ሄደ። በሰማርያም በኩል ማለፍ ነበረበት። ስለዚህ በሰማርያ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ። በዚያም የያዕቆብ የውሃ ጉድጓድ ነበረ። ኢየሱስም ከጉዞ የተነሳ ደክሞት ስለነበር በውሃው ጉድጓድ አጠገብ ተቀመጠ። ጊዜውም ከቀኑ 6 ሰዓት አካባቢ ነበር። አንዲት ሳምራዊት ሴት ወደ ውሃ ለመቅዳት ስትመጣ ኢየሱስ እባክሽ የምጠጣ ውሃ ስጪኝ አላት። ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር። ሳምራዊቷም አንተ አይሁዳዊ ሆነህ እኔን ሳምራዊቷን እንዴት ውሃ አጠጪኝ ትላለህ? አለችው። ይህን ማለቷ አይሁድ ከሳምራውያን ጋር ስለማይተባበሩ ነው። ኢየሱስም የእግዚአብሔርን ስጦታ ብታውቂና ውሃ አጠጪኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺው በጠየቅሽው እርሱም የሕይወትን ውሃ በሰጠሽ ነበር ሲል መለሰላት። ሴትዮዋም እንዲህ አለችው፣ ጌታዬ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ታዲያ ይህን የሕይወት ውሃ ከየት ታገኛለህ? ለመሆኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? እርሱ ራሱና ልጆቹ እንስሳቱም ከዚህ ጉድጓድ ጠጥተዋል። ኢየሱስም እንዲህ ሲል መለሰላት፣ ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ይሆናል። ሴትየዋም ጌታዬ እንዳልጠማና ውሃ ለመቅዳት እንዳልመላለስ እባክህ ይህን ውሃ ስጠኝ አለችው። እርሱም ሂጂና ባልሽን ጠርተሽ ወደዚህ ተመለሽ አላት። ሴትየዋም ባል የለኝም ብላ መለሰች። ኢየሱስም እንዲህ አላት፣ ባል የለኝም ማለትሽ ትክክል ነው። በእርግጥ 5 ባሎች ነበሩሽ፣ አሁን ከአንቺ ጋር ያለውም ባልሽ ስላልሆነ የተናገርሽው እውነት ነው። ሴትዮዋም እንዲህ አለችው፣ ጌታዬ አንተ ነቢይ እንደሆንህ አያለሁ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ አይሁዳውያን ግን ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ። ኢየሱስም እንዲህ አላት፣ አንቺ ሴት በዚህ ተራራም ሆነ በኢየሩሳሌም ለአብ የማትሰግዱበት ጊዜ እንደሚመጣ እመኚኝ። እናንተ ሳምራውያን ለማታውቁት ትሰግዳላችሁ፣ እኛ ግን ድነት ከአይሁድ ስለሆነ ለምናውቀው እንሰግዳለን። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትን በመንፈስና በእውነት ሊሰግዱለት ይገባል። ሴትየዋም ክርስቶስ የተባለ መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ነገር ይነግረናል አለችው። ኢየሱስም የማነጋግርሽ እኮ እኔ እርሱ ነኝ ሲል ገልጦ ነገራት። በዚህ ጊዜ ደቀ መዛሙርቱ ተመልሰው መጡ። ከሴት ጋር ሲነጋገር በማግኘታቸው ተደነቁ። ሆኖም ግን ምን ፈለግህ ወይም ከእርሷ ጋር የምትነጋገረው ለምንድን ነው ብሎ የጠየቀው ማንም አልነበረም። ሴትየዋም እንስራዋን ትታ ወደ ከተማ ተመለሰች። ለሕዝቡም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እርሱ ክርስቶስ ይሆን እንዴ አለች። እነርሱም ከከተማ ወጥተው እርሱ ወዳለበት አመሩ። በዚህ ጊዜ ደቀ መዛሙርቱ ረቢ እህል ቅመስ እንጂ አሉት። እርሱ ግን እናንተ የማታውቁት የምበላው ምግብ አለኝ አላቸው። ደቀ መዛሙርቱም ሰው ምግብ አምጥቶለት ይሆን እንዴ ተባባሉ። ኢየሱስም እንዲህ አላቸው፣ የእኔ ምግብ የላከኝን ፍቃድ ማድረግና ስራውን መፈጸም ነው። እናንተ ከ4 ወር በኋላ መከር ይደርሳል ትሉ የለምን? እነሆ አዝመራው ለመከር እንደደረሰ ቀና ብላችሁ ማሳውን ተመልከቱ እላችኋለሁ። አጫጁ አሁንም ቢሆን እንኳ ደሞዙን የተቀበለ ነው፣ ለዘላለም ሕይወት ይሆን ዘንድ አዝመራውን ይሰበስባል። ይህም ዘሪውና አጫጁ በጋራ ደስ እንዲላቸው ነው። ስለዚህ አንዱ ይዘራል፣ ሌላው ያጭዳል የተባለው ምሳሌ እውነት ነው። ያልደከማችሁበትን እንድታጭዱ ላኳችሁ። አድካሚውን ስራ ሌሎች ሰሩ፣ እናንተ የድካማቸውን ፍሬ ሰበሰባችሁ። ሴትየዋ ያደረግኩትን ሁሉ ነገረኝ ብላ ስለመሰከረች ከዚያች ከተማ ብዙ ሳምራውያን በእርሱ አመኑ። ስለዚህ ሳምራውያኑ ወደ እርሱ በመጡ ጊዜ አብሯቸው እንዲቆይ አጥብቀው ለመኑት። እዚያም 2 ቀን ቆየ። ከቃሉም የተነሳ ሌሎች ብዙዎች አመኑ። ሴትየዋንም ከእንግዲህ የምናምነው አንቺ ስለነገርሽን ብቻ አይደለም፣ እኛ ራሳችን ሰምተነዋል፣ ይህ ሰው በእውነት የዓለም አዳኝ እንደሆነ እናውቃለን አሏት። እግዚአብሔር ይመስገን። እንጸልይ። እግዚአብሔር አምላካችን አባታችን ሆይ በቸርነትህ በመልካምነትህ ከታላቅ ፍቅርህ የተነሳ ልጅህ ኢየሱስ ክርስቶስን ልከህ በቀራንዮ መስቀል ላይ መስዋዕት አድርገህ አድነናልና ተመስገን። ስምህ ከፍ ይበል። እግዚአብሔር ሆይ አድራሻችንን ቀየርክ፣ ነገራችንን ለወጥክ፣ ዘላለማችንን ጌታዬ ያስተካከልክ ተመስገን። እግዚአብሔር ሆይ ደግሞ እንጸልያለን በዚህ ሰዓት በመንፈስህ እንድትናገረን። እግዚአብሔር ሆይ እኔም ባሪያ ስናገር በስልጣን በትህትና እንደ ቃልህ እንድናገር ደግሞም አብሬ ከወንድሞቼና ከእህቶቼ ጋር ይህንን ቃል ስሰማ እግዚአብሔር ሆይ ለሁላችን በረከት ይሆን ዘንድ ሁላችን ልባችን እንድትከፍት እንለምንሃለን። ተመስገን በልጅ በኢየሱስ ስም። እና ባለፈው ሳምንት ስናገር ትዝ ካላችሁ ኢየሱስ ከዚች አይደል ሳምራዊት ሴት ጋር ሊነጋገር መለኮታዊ ቀጠሮ ነበረው፣ ግድ ሆነበት ብለን አየን አይደለ? እና የእግዚአብሔርን ስጦታ እሷ ሳትፈልገው እሱ ግን ፈልጓት፣ ሳታውቀው እሱ አውቋት አይደለ? አገኛት። ከዛ በኋላ አወራት። ያውም በጣም ከባድ ነው ብለን ነበረ። ከዛ በኋላ ሴትዮዋ መጨረሻ ላይ ምን አለች ነው የሚለው? ኢየሱስ የሚባል አይደል መሲህ እንደሚመጣ አውቃለሁ። እርሱ ሲመጣ ሁሉም ነገር ምን ያደርጋል ይነግረናል፣ ችግር የለውም ስትለው የማነጋግርሽ እኮ እርሱ እኔ ነኝ አላት። እግዚአብሔር ይመስገን። መለኩ ዓለማትን የፈጠረው እርሱ ምን አለ? ቁጭ ብሎ ያናግራት የነበረው ይኸውላችሁ፣ አስቡት። ቁጭ ብላችሁ የሆነ ቦታ ሄዳችሁ የምታዋሩት ያ ሰው ወልድ እግዚአብሔር ነው፣ ዓለማትን የፈጠረው ማለት ነው። አይደለም? ምን አይነት መታደል ነው! በቃ ሴትዮዋ ገረማት። ልክ ግን አሁን ይኸውላችሁ ክፍሉ የሚለው በዚህ ጊዜ ይላል 27 ላይ ሲጀምር በዚህ ጊዜ ደቀ መዛሙርቱ ተመልሰው ምን አደረጉ? መጡ። በዚህ ጊዜ ደቀ መዛሙርቱ ተመልሰው መጡ ይላል። በዚህ ጊዜ የሚለው ግን በጣም ወሳኝ ነው። በዚህ ጊዜ ነው የሚለው። ይኸውላችሁ ኢየሱስ ክርስቶስ ከዚች ሳምራዊት ሴት ጋር ሲያወራ ደቀ መዛሙርቱ አልነበሩም። በነፃነት እሱና እሷ ብቻ አይደለም የጓዳውን የወረደችበትን የኃጢአት ጥልቀት አይደል ዘማዊት ሴት አይደለች የተባለችው ማህበረሰቡ ጥልቀቱን ብቻዋን ነው ያወራት። አደባባይ ላይ አይደለም ያወራት ማለት ነው። ከዛ ደግሞ ሳትረበሽ በነፃነት ጥያቄዋን ግራ መጋባት አወሩ በነፃነት። ልክ የማነጋግርሽ እኮ መሲሁ እርሱ እኔ ነኝ የሚለው climax ኡ ላይ ሲደርስ፣ ጫፉ ላይ ሲደርስ ልክ መገለጡን ሲነግራት ደቀ መዛሙርቱ ምን አደረጉ? መጡ ይላል። አሁን ምን አደረጉ? ቀድመው መጥተው ንግግሩ ምን አላደረጉትም? አልረበሹትም። አይደል? የዚች ሳምራዊት ሴትና የኢየሱስ ንግግር climax ላይ ደርሷል። ማንነቱን ገልጦላታል። ዘግይተው መጥተው ደግሞ ከእሷ ጋር ማውራቱን ሳያዩ አልቀሩም። እንዲህ ነው የሚለውላችሁ። በዚህ ጊዜ ደቀ መዛሙርቱ ተመልሰው መጡ፣ ከሴት ጋር ሲነጋገር በማግኘታቸው ተደነቁ። በጣም ደነቁ። ስለዚህ ምን ያስፈልጋል ማለት ነው? እሷ ጫፍ ድረስ ማን እንደሆነ የሚያነጋግራት ያ የሕይወትን ውሃ የሚሰጠው እርሱ ኢየሱስ ክርስቶስ መሲሁ እንደሆነ ማወቅ ነበረባት። እስከዛ ድረስ ንግግሩ አልተረበሸም። እሱን ሰምታ ደግሞ እሷ ወደ ወገኖቿ ስትሄድ ሐዋርያቱ ዘግይተው መምጣትም አልነበረባቸው፣ ማየት ነበረባቸው። ከማን ጋር ሲያወራ? ከአንዲት ሳምራዊት ሴት ጋር ሲያወራ። ይኸውላችሁ ተደነቁ እኮ የሚለው መሰላችሁ አንድ ወንድ አንዲትን ሴት ሲያወራ በማየታቸው ምን አሉ? ተደነቁ። የጾታ ምንድን ነበር? አጥር ነበር። አይገርም? የጾታ አጥር ነበር። በነገራችን የአንዳንድ ረቢ ምን ነው ራባይ መምህራን ሚስቶቻቸው ብዙ ማዋራት አያስፈልግም ምናምን ነበር የሚሉት። ልጁን የእግዚአብሔርን ቃል ሕግ የሚያስተምር አባት እኮ ይዘለፍ ነበር በዛ ሕግ። መለኮትን የመለኮታዊ ቃል ማዕድ የሆነው የሚያስተምር ማለት ነው። ስለዚህ በጣም ሕጉ ከባድ ነው። ስለዚህ አንድ ወንድ አንዲትን ሴት ሲያናግር በማየታቸው ምናሉ ተደነቁ። እሱ ጋር ግን አለ የሚቆመው። ከዛስ አንድ አይሁዳዊ አንዲትን ምን ሳምራዊ ሲያናግር በማየታቸው ተደነቁ። ቢያቆም ጥሩ ነው እዛ ጋር። ከዛ አንድ የሃይማኖት መምህር ረቢ ራባይ አንዲትን ዘማዊ ሳምራዊት ሴት ሲያናግር በማየታቸው ተደነቁ። በጣም ገረማቸው። እና እንዲህ ተደነቁ ካለ በኋላ በጣም ገርሟቸዋል። ሆኖም ግን ምን ፈለግህ ወይም ከእርሷ ጋር የምትነጋገረው ለምንድን ነው ብሎ የጠየቀው ማንም አልነበረም። ለምንድን ነው ያናግራት ብለውም ብሏል አስበዋል። ለምንድን ነው የሚነጋገረው? መምህር አይደል እንዴ እሱ አይሁዳዊ አይደል እንዴ? እንዴት ከአንዲት ሳምራዊት ጋር ያወራል? እንዴት ነው አንድ ወንድ ከአንዲት ሴት ጋር የሚያወራው? ምክንያቱም ምንድን ነው ብያለሁ ራሱ ከሴት ጋር ውሃ ምንጭ ጋር ማውራት ራሱ እኮ ትርጉሙ ምንድን ነው? ከሩቅ ሆኖ ለሚያይም ሰው እኮ ምንድን ነው ባለፈው ብለናል፣ ጾታዊ ጉዳይን እኮ የሚያመለክት እኮ ነው። ኢየሱስ ይህን ሁሉ አጥር ምናምን ድርምስምሱና ምንም አልተጨነቀም። እነሱ ግን ብሏል ተደንቋል። ምን ፈለግህ ምን ፈልጎ ነው ብሎ የጠየቀው የለም። የፈለገው ግን እሱ ማን ነው? ያቺን አንዲት ዘማዊ ሳምራዊት በማህበረሰቡ የተገለለች አይደል? አምስት ባል የነበራት ከዛ ደግሞ አሁንም አብራው የምትኖረው ሰው ምንም ያልሆነ ባሏ ያልሆነ በማህበረሰቡ የተገለለች አንዲትን ሳምራዊት ግን እሱ ፈልጓል። አይገርምም? እግዚአብሔር ቸርነት። ደቀ መዛሙርቱ ግን አይደል የተሻለ መገለጥ ያላቸው ከዚህ ሳምራዊት ምን ፈለግህ ብለው እያሰቡ ነው። ቁጥር 28 ሴትየዋም እንስራዋን ትታ ወደ ከተማ ተመለሰች ይላል። እንስራዋን ትታ። አሁን እርግጠኛ ነው ለምን እንስራዋን ተወች የሚል ጥያቄ እርግጠኛ አንሆንም፣ ግን መገመት ደግሞ እንችላለን። አንደኛ እንስራ ነው፣ ከባድ ነው አይደል? የብርጭቆ ውሃ አይደለም፣ እንስራ ነው። ከዚህ ወደ ከተማ በፍጥነት ለመመለስ ምን ያደርግ ምቹ አይደለም። እንዲህ ብለን በቀላሉ ልናስበው እንችላለን። ሴትዮዋ የሰማችው ለወገኖቿ ለመናገር ቸኩላለች። ወንጌል ነው የምትናገረው እኮ አይደል እንዴ? በየፌስቡክ ለጥፎ የለ እንደኛ አይደል? ተውት። ይሄ እንደውም ዋና ዋና ምርቃት፣ ሰርግ፣ engagement እንለጥፋለን እኮ አይደል? ልጄ የሳምንቱ ጎበዝ ተማሪ ተባለ ሰርተፊኬት አልለጥፍም አይደል? የዛሬ የበላሁት ምሳ፣ ዛሬ ምን በላችሁ የሚል እንትን ላይ page ኡን ላኳል። በዚህ በደሃ ሀገር ላይ ማለት ነው። ምን በላን ምን በላን? እቺ የማይረባ ዜና እኮ እንናገራለን። እሷ የሰማችሁ ማለት ነው። እኔ የማናግርሽ እኮ አላት እኮ እሱ ነኝ አላት። ያ መሲሁ የምትጠብቁት እኮ እኔ ነኝ ብለው ነግሯታል። ስለዚህ ይሄ ዜና መሰማት ያለበት ዜና። ስለዚህ ምን አደረገች? ፍጥነቷን የሚገድበው ነገር ትታ ሄደች ብለን እናስብ እንችላለን። ግን ከዛም ከፍ አድርገን ልናስበው እንችላለን። ደግሞ እቺ ሴትዮ የመጣችው ውሃ ልትቀዳ ነው። ኢየሱስም ንግግሩን ሲጀምር የጀመረው በምንድን ነው? ውሃ ብሎ ነው የጀመረው አይደል? የስብከታችን ርዕስ ምንድን ነው? ሕያው ምንጭ። ሲያወሩ ግን መጀመሪያ ያልገባት፣ አሁን ግን ምን አድርጓታል? ሴትዮዋ ገብቷታል። ምን ብሏታል? እኔ የምሰጥሽ ውሃ ምንድን ነው? ሕያው ምንጭ ነው። የህይወት ውሃ ነው። ከውስጥሽ የሚፈልቅ ነው። የዘላለም ህይወት ነው። ይህንማ ለወገኖቼ ምን አደርጋለሁ ነው ያለችው። እናገራለሁ ብላ ስላሰበች ምን ብላለች? ውሃዋን ጥላ ምድራዊውን ውሃ ጠጥተን መልሰን የምንጠማውን ውሃ ትታ ይሄንን የዘላለም ምንጭ ለመናገር፣ ሕያው ምንጭ ለመናገር መሮጥ ነበረባት። ስለዚህ ሄደች ነው የሚለው። እግዚአብሔር ይመስገን። ይሄ በኋላ ስመጣ ስለ ተዛምዶ አነሳዋለሁ። ለህዝቡም ይላል ሄዳ ለህዝቡም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እርሱ ክርስቶስ ይሆን እንዴ አለች ይላል። ሁለት ነገር፣ ያደረግኩትን ሁሉ የነገረኝ ይላል አንደኛ። ሁለተኛ ሰው ኑና እዩ ካልሽው፣ ሁለተኛ እርሱ ክርስቶስ ይሆን እንዴ ማለት የሴትዮዋ ህይወት ከተማ ውስጥ በሙሉ ምን ያደርጋል? ይታወቃል። እዚች ከተማ ውስጥም አንድ ጉድ ስሩና ከተማ በሙሉ ጉዳችን ምን ያደርገዋል? ያውቀዋል። ለክፉ ወሬ ምንድን ነው? ፈጣን ነው። Social media ም ለክፉ ወሬ ምንድን ነው? ፈጣን ነው። ከተማ በሙሉ ህይወቷን ያውቃል። ስለዚህ ሄደችና ምን አለቻቸው? ያደረግኩትን በሙሉ የነገረኝን ሰው ኑና እዩ። ግን እቺ ሴትዮ እኮ ይህን ስትል እኮ እንደ ጀብድ ነው የምታወራው አይደል? አምስት ጉድጓድ የውሃ ጉድጓድ ቆፍራ ነው እንዴ ኑና እዩ የምትላቸው? አረ አይደለም እኮ። አምስት ባል ነበራት፣ በዝሙት ይሁን በሞት ይሁን ምን ብሏል? ተለይቷታል። አሁን ያለው ምኑ አይደለም፣ ማህበረሰቡ ዘማዊ ብሏት እኮ ብቻዋን ውሃ ልትቀዳ የምትመጣ ሴትዮ እኮ ሰው እንዳያገኛት በ6 ሰዓት በጠራራ ፀሐይ። አሁን ምን ተሰምቷት ነው ሄዳ ያንን ማህበረሰብ ምን የምትለው? ያደረግኩትን ሁሉ የነገረኝን ሰው ኑና እዩ የምትለው ምን አግኝታ ነው? ኢየሱስን ነዋ። ቅዱሳን እግዚአብሔር ይመስገን። አያችሁ፣ ያ ሲገኝ፣ ኢየሱስ ሲገኝ፣ መለኮት ሲገኝ የቀደመውን ህይወት ኃጢአት ምን ያደርገዋል መሰላችሁ? አይሁዳውያን clean conscience ነው የሚሉት። ይሄ ንጹህ ህሊና ይፈጥርና ያንን የውድቀታችን ምን እናደርገዋለን? የወንጌል መስሪያ መንገድ ምክንያት እናደርገዋለን። ድፍረት አላት ማለት ነው። ሄዳ ምን የምትልበት ያ የመቼ ህይወቴ ነው? የባለፈ ያለፈ ህይወቴ ነው። ኢየሱስን ከማግኘቴ በፊት መስቀሉን አይደል? ለእኛ ደግሞ ከማየታችን በፊት የነበረ ምንድን ነው? ህይወት ነው። አያሳፍራትም። ስለዚህ ያደረግኩትን ምን ትናንትና የነገረኝን ሰው ኑና እዩ። አንደኛ ሲቀጥል አለቻቸው፣ በጣም ነው ደስ የሚለኝ፣ እርሱ ክርስቶስ ይሆን እንዴ አለቻቸው። ተጠራጥራ ይመስላችኋል? ዝም ብላችሁ አስባት። እቺ ሴትዮ ዘማዊ የተባለች ብቻዋን ሰው እንዳያገኛት ውሃ ልትቀዳ የምትሄድ በ6 ሰዓት ዛሬ ሄዳ በድፍረት የተናገረች ሴትዮ፣ የነገረኝ ኑና እዩ ያለች ሴትዮ ተጠራጥራ ነው ብላችሁ ታስባላችሁ? አይደለም። በጣም ደስ የሚል ምንድን ነው ይባላል? አባባሉ ሊጠፋኝ ነው። በጣም የሚገርም ነው።
ብቻ ምን ወንድ ልጅ ወይም ባል የቤት ራስ ነው ሲባል አይደል? ሴት እኮ አንገት ነች ይላሉ። የምታዞረው ማን ነች ይላል? ሴት አይደል? በጣም ብልህ ነች። ምን ማለት መሰለህ? አይደለም የሴት ልጅ ምስክርነት ይሄን አሁን ስትመለከቱ ያን የጻፈበት ዘመን ላይ የሴት ልጅ ምስክርነት በፍርድ ቤት ራሱ ምን አይደለም። ሰው ሲገል አይታ አንዲት ሴት ገሏል ብትል አይደረግም። ፍርድ ቤት ተቀባይነት አይደለም። በጣም ፈውስ እኮ የሚያስፈልገን በብዙ ዘርፍ እኮ ነው። በነገራችን ላይ ምንም ተቀባይ የለውም። ስለዚህ አንገት አይደለች አሁን ሴቷ ምን አለቻቸው? እርሱ ክርስቶስ ይሆን እንዴ አለቻቸው። ምን ማለት ነው? እስቲ እናንተ ምን በሉ እዩና ፍረዱ። ብልሃት ማለት ነው፣ ጥበብ። ከዛ ይኸው እቺ ሴትዮ ማህበረሰቡ ሊያያት ሊያናግራት ሁለት ያደርጎ የማይፈልግ ማህበረሰብ ነው ያለው። ልክ እንዲህ ብላ ስትጨርስ እነርሱም ከከተማ ወጥተው እርሱ ወዳለበት አመሩ ይላል። እግዚአብሔር ይመስገን። በቃ ብልሃት። እኔ አላውቅም፣ ያደረኩትን በሙሉ ግን ምን ብሎኛል? ነግሮኛል። ስለዚህ ምናልባት እርሱ ክርስቶስ ይሆን ወይ፣ ይመጣል የተባለው መሲሁ እርሱ ይሆን ወይ? እናንተ ኑና ምን በሉ እስቲ አረጋግጡልኝ አለቻቸው። አረጋግጡልኝ። ታሪኩ በሁለት መልኩ እየፈሰሰ ነው ቅዱሳን። አንድ ኢየሱስ ከደቀ መዛሙርቱ ጋር ያለው፣ እቺ ሳምራዊት ሴት ደግሞ ከወገኖቿ ጋር ያላት። ከደቀ መዛሙርቱ ጋር ያለው ጋር እንመለስ። 31 ላይ ቁጥር 31 በዚህ ጊዜ ደቀ መዛሙርቱ ረቢ እህል ቅመስ እንጂ አሉት ይላል። የሄዱት ምግብ ሊያመጡ አይደል? አይደል? ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ፍጹም ሰው አይደለም? ይደክመዋል፣ ይርበዋል፣ ይጠማዋል የለ? ምግብ ሊገዙ አይደል የሄዱት ከሳምራውያን ዘንድ። ስለዚህ ምን አሉ? ረቢ እህል ምን በል ቅመስ፣ ብላ፣ በርታ። እርሱ ግን እንዲህ አላቸው ይላል፣ እናንተ የማታውቁት የምበላው ምግብ አለኝ አላቸው። ቁጥር 33 ደቀ መዛሙርቱ ሰው ምግብ አምጥቶለት ይሆን እንዴ ተባባሉ ይላል። አንዴ ወደ ኋላ ማቴዎስ ላይ እንምጣ በእናታችሁ። በጣም ደቀ መዛሙርቱ በጣም ደስ የሚሉ ሰዎች ናቸው። በነገራችን ላይ ማቴዎስ ምዕራፍ 16፣ ማቴዎስ ምዕራፍ 16 ቁጥር 5፣ ማቴዎስ ምዕራፍ 16 ቁጥር 5፣ 16 ቁጥር 5፣ ባህሩን እንደተሻገሩም ደቀ መዛሙርቱ እንጀራ መያዝ ረስተው ነበር ይላል። ባህሩን እንደተሻገሩ ደቀ መዛሙርቱ እንጀራ መያዝ ረስተው ነበር። ኢየሱስም ልብ በሉ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው። እነርሱ ግን እርስ በርሳቸው እንጀራ ስላልያዝን ይሆን እንዴ ተባባሉ ይላል። ማለት በጣም አይመሳሰሉም ከኛ ጋር? አንድ አይነት እኮ ነው። ሊግባቡ አልቻሉም። ማለት እንዴት ነው አንዲት ሳምራዊት ሴትና ደቀ መዛሙርቱ እኩል የማይግባቡት ከኢየሱስ ጋር? ገብቷችኋል? እንዴት ነው እኩል ማንግባ? አንድ ማለት ምንም የማያውቅ ሰውና ደግሞ ከኢየሱስ ጋር ውሎ ያደረ ሰው እንዴት ነው እኩል የማይግባቡት? እዚያው ማቴዎስ ላይ ስትመለከቱ እንዲህ ይላል፣ ኢየሱስም ሀሳባቸውን አውቆ ይላል። ምን እንዳሰቡ አልነገሩትም። ሀሳባቸውን አውቆ እናንተ እምነት የጎደላችሁ ይላቸዋል። እርስ በርሳችሁ እንጀራ ስላለመያዛችሁ ለምን ትነጋገራላችሁ? አምስቱን እንጀራ ለ5000 ሰው በቅቶ ስንት መሶብ ተርፎ እንዳነሳችሁ አታስታውሱም ይላቸዋል። እንዲሁም ሰባቱን እንጀራ ለ4000 ሰው በቅቶ ስንት መሶብ ተርፎ እንዳነሳችሁ ልብ አላችሁ ማለት ነው ይላቸዋል። ታዲያ ነው የሚለው ኢየሱስ እዛው ጋር የነገርኳችሁ ስለ እንጀራ እንዳልሆነ እንዴት አታስተውሉም? ማለት እኮ በጣም ነው የሚገርመኝ ደቀ መዛሙርቱ እንጀራ ስላልያዝን ነው እንጂ ስለ እርሾማ የሚያወራው ምን አለ? ስለ ምንድን ነው እያወራ ያለው? ስለ ትምህርታቸው እኮ ነው እያወራ ያለው። አሁንም እዚህ ጋር ኢየሱስ እያወራ ልክ ለሳምራዊቷ ውሃው አይደል? እሱ የሚያወራው ውሃና እሷ የምታወራው ውሃ አልነበረም። እስኪገልጥላት ድረስ አንድ አልነበር። አሁንም እዚህ ጋር ኢየሱስ እያወራ ያለው አይደል ምግብና እነሱ አንድ አይደለም እኮ። ግን ምንድን ነው የሚሉት እነሱ? ሰው ምግብ አምጥቶለት ይሆን እንዴ? ለምን ሳምራዊቷ መጥታ ሄዳለች አይደል? አይተዋል። ኢየሱስም እንዲህ አላቸው ይላል፣ የእኔ ምግብ የላከኝን ፍቃድ ማድረግና ስራውን መፈጸም ነው። ምግብ ተመግበን እርካታን ይሰጣል አይደል? በተለይ ቆንጆ ምግብ ባይገኝም አይደል? እርካታ ይሰጣል። እርካታ ውሃ ጠጥተን እርካታን ይሰጣል። ግን ዘላለማዊ እርካታን የሚሰጠው፣ ዘላለማዊ ሰላምን የሚሰጠው፣ ዘላለማዊ ማረፍን የሚሰጠው ነው የሚለው ኢየሱስ። የላከኝን የአብን ፍቃድ ምን ማድረግ ነው? መፈጸም ነው ነው የሚለው። አላቅም እንዴት እንደምናስበው ይሄን።
አራቡ ኢየሱስ እኮ መራቡን እኮ deny አያደርግም፣ አይክድም። መድከሙን እኮ አይክድም እኮ። ግን በመድከም ውስጥ እርካታን የሚሰጠው፣ በመድከም ውስጥ መበርታትን የሚሰጠው ምንድን ነው? የእግዚአብሔርን የላከኝን የአብን ፍቃድ ምን ማድረግ ነው? መፈጸም ነው። ይሄም ደግሞ ምን ማድረግ ነው? ብዙዎችን ወደ ጌታ ምን ማድረግ ነው? ማምጣት፣ መመለስ፣ ወደ እግዚአብሔር አብ ክብር ምን ማድረግ፣ ማብቃት ነው ነው የሚለው። የእኔ ምግብ የላከኝን ፍቃድ ማድረግና ስራውን መፈጸም ነው። በሚበላ ምግብ ምን ልታደርጉት አትችሉም፣ ልትመዝኑት አትችሉም ነው የሚለው። አትመዝኑትም፣ በዛ የሚመዘንም አይደለም ነው የሚለው። አይመዘንም በዛ። ቆም ብሎ ማሰብ አንዳንድ ጊዜ ጥሩ ይመስለኛል። ህይወታችንን ምንድን ነው ግቡ? ምንድን ነው መንገዱ? የሚሄደው መንገድ ራሱ አይደለም ግቡ፣ መንገዱ ራሱ እንዴት ነው? ማለት የእግዚአብሔርን ፈቃድ የላከኝን ስራ ነው ፈጽሞ በዛ ነው እርካታ ነው የማገኘው ወይስ ሌላ ነገር ነው እርካታ ነው የሚሰጠኝ ብሎ በጣም ማሰብ ኢየሱስ ነው የሚነግረን። የእኔ እርካታ ነው ይላችሁ፣ የእኔ ምግብ እናንተ የማታውቁት የምመገበው ምግብ ምንድን ነው? የላከኝን ፈቃድ እሱ እንድሰራ የሰጠኝን ስራ ምን ማድረግ ነው? መፈጸም፣ እሱ እርካታ ይሰጠኛል ነው የሚለው። እናንተ ይላቸዋል ከ4 ወር በኋላ መከር ይደርሳል ትሉ የለምን? እነሆ አዝመራው ለመከር እንደደረሰ ቀና ብላችሁ ማሳውን ተመልከቱ እላችኋለሁ ይላል። አለ እነሱ ምን ያስባሉ? በመዝራትና በማጨድ መካከል፣ ይሄ ጥቅስ በነገራችን ላይ ብዙ አከራካሪ ነው በነገረ መለኮት ምሁራን ዘንድ። ግን ሀሳቡን ብንወስደው ምንም ቢያከራክር ዋናው ሀሳብ ግን በመዝራትና በማጨድ መካከል ምን አለ? ጊዜ ወቅት አለ። አሁን የጊዜ ልዩነት አለ አይደል? እንደዛ ነው የሚለው እኮ ይላችሁ። እናንተ ከ4 ወር በኋላ መከር ይደርሳል ትሉ የለምን? ከተዘራ በኋላ ዘር ሰብል ከ4 ወር በኋላ ይደርሳል፣ መከር ይደርሳል። ለመሰብሰብ ሰብሉ ይደርሳል ትሉ የለምን? አዝመራው ለመከር እንደደረሰ ይላችኋል። ቀና ብላችሁ ማሳውን ተመልከቱ እላችኋለሁ። Prophecy ነው እዚህ ጋር ኢየሱስ ትንቢት እየተናገረ ነው። አዝመራው ለመከር እንደደረሰ በሉ ተመልከቱ እላችኋለሁ። አጫጁ አሁንም ቢሆን እንኳን ደሞዙን የተቀበለ ነው፣ ለዘላለም ሕይወት ይሆን ዘንድ አዝመራውን ይሰበስባል። አዝመራው ምንድን ነው? የዘላለም ሕይወት የሚያገኙ አማኞች አይደለ? አረ የእግዚአብሔር ልጆች የሚሆኑ ምኖች ገና መንገድ ላይ ያሉ ሰዎችን ነው የሚያሳዩ። ለመሰብሰብ መከሩ ሊሰበሰብ አዝመራውን ብሏል፣ ደርሷል፣ ደርሷል ነው የሚለው፣ ደርሷል። ይህም ዘሪውና አጫጁ በጋራ ደስ እንዲላቸው ነው ይላል። ደርሷል እያለ ነው፣ እንደሚመጣበታል ደርሷል። ኢየሱስ እየተናገረ ነው። አሁን እነሱ አልገባቸው ምን እያወራ እንደሆነ ኢየሱስ። 37 ላይ ስለዚህ አንዱ ይዘራል ሌላውም ያጭዳል የተባለው ምሳሌ እውነት ነው። ያልደከማችሁበትን እንድታጭዱ ላኳችሁ፣ አድካሚውን ስራ ሌሎች ሰሩ፣ እናንተ የድካማቸውን ፍሬ ሰበሰባችሁ ይላል። አሁን ይሄ በጣም አከራካሪ ነው። ስለማን ነው የሚያወራው ክፍሉ? የብሉይ ኪዳን ነቢያት ከሙሴ ጀምሮ ያሉት አይደል? እነሱ በድካም ዘሩ አይደል? በድካም ዘሩ። አከራካሪ ቢሆንም ማለት ዘርተዋል በድካም አይደል? ሳምራውያን ያላቸው አምስቱ የሙሴ መጽሐፍት ነው ብለናል ባለፈው። ስለዚህ ሙሴም ብሏል ዘርቷል። ሳምራውያን አይደል? ዘርቷል። ያንን ቃል ምን እያደረጉ ነበር? እሱ በሙሴ መጽሐፍት ላይ ተንተርሰው ምን ይሉ ነበረ? የሚመጣ ምናምን ምክንያቱም ሙሴ ተንብዮ የለ እግዚአብሔር እንደኔ ያለ ነቢይ ምን ያደርግላቸዋል? ያስነሳላቸዋል የሚለውን ቃል እኮ እየጠበቁ ያሉ ሰዎች ናቸው። ስለዚህ ይሄ እኮ ዘር እኮ ነው፣ ዘር ነው። ለእስራኤላውያንስ ቢሆናል ነቢያቱ አልደከሙም እንዴ? ሊያውም አንዳንዶቹ አልተሰሙም አይደል? አንዳንዶቹ ሲጠሩ ጥሪያቸው ምንድን ነው? እልክሃለሁ ግን አትሰማም የሚል ጥሪ ነው። እግዚአብሔር ይመስገን። አሜን አትሉ? መልካም እኮ ነው አለመሰማት። ማን ነው የሚለየው መልካም መሆን አለመሆኑ? እግዚአብሔር አይደል እንዴ? ቅዱሳን እግዚአብሔር ነው አይደለም? ስለዚህ እግዚአብሔር አትሰማ ምናምን ብሎ ሲጠራ ምንድን ነው? ስራ ነው፣ መልካም ነው። እግዚአብሔር ይመስገን። በጣም ይሄ አስፈላጊ ነገር ነው። ቅዱሳን ኧረ እኔ ልሰማ ነው እንጂ ካልተሰማማ ምን ዋጋ አለው ካል ግቡን እንስተዋለን። ነቢያቱ ደክመዋል እኮ፣ እነ ኢሳይያስ እነ ኤርሚያስ ደክመዋል እኮ። ኤርሚያስ እኮ ያልተሰማ ነብይ እኮ ነው፣ ደክመዋል። ለዛ ነው ኢየሱስ ነቢያቶችን እንኳን አባቶቻችሁ ገደሉ ይላቸዋል እኮ አይደል? አንዴ ጉድጓድ ውስጥ እየከተቱ አንዴ በመጋዚ መከራቸውን በሉ እኮ። ግን ምን ብለዋል? በድካም ዘርተዋል። እንዴ መጥምቁ ዮሐንስ አልዘራም እንዴ? የቅርቡን እንኳን ብንመለከተው ከኢየሱስ በፊት የነበረው አይደል? በድካም እኮ ነው የዘራው መጥምቁ ዮሐንስ። የበረሃ ኑሮ እየኖረ እኮ ነው አይደል? ተጠመቁ እያለ መንገድ ጠራጊ የሆነው እኮ አልዘራም እንዴ? መጨረሻው ምን ሆነ? ሽልማት ተክሊል ተደረገለት አይደል? መስዋዕት እኮ ነው የሆነው የመጥምቁ ዮሐንስ እኮ። በድካም ዘሩ ይላቸዋል። በድካም ከእናንተ ሊያዩ ደግሞ ተመኝተዋል እኮ። አዝመራው ደርሶ ሲታጨድ ለማየት እኮ ምን ብለዋል?
እንዴ ዝም ብላችሁ አስቡ። አንድ ነቢይ ምንድን ነው ሊያይ የሚጓጓው? አንድ ነቢይ ሊያይ የሚጓጓው እኮ ከአፉ የወጣውን የእግዚአብሔርን ቃል የሰሙት ሰዎች ተለውጠው ማየት እኮ ነው። ሌላ ምን ጉጉት አለ? አረ ይሄ የተሰማው ቃል አይደል? መለኮታዊው ቃል መለኮታዊ ማለት ሲለውጣቸው እግዚአብሔርን ሲያመልኩ ከማየት ውጭ ምን የሚያስደስተው ነገር አለ? ለአንድ ነቢይ፣ ለአንድ ሰባኪ ባይዘው ምን የሚያከብረው ነገር አለ? ምን የሚገርመው ነገር አለ? ይሄን ከማየት ውጭ አረ ምን ሊገርመን ነው? ግን አላዩም ነው የሚለው ኢየሱስ። አላዩም። ያልደከማችሁበትን እንድታጭዱ ይላቸዋል። እነሱ ላኳችሁ። አድካሚውን ስራ ሌሎች ሰሩ፣ እናንተም የድካማቸውን ፍሬ ሰበሰባችሁ። ሐዋርያቱ ሰብሳቢዎች ናቸው። ሰብል በእግዚአብሔር ሉዓላዊ ፍቃድ፣ እግዚአብሔር በፈቀደው መሰረት፣ እግዚአብሔር ባለው መለኮታዊ አጀንዳ መሰረት እነሱ ምንድን ናቸው? ሌሎች የደከሙበትን የሚያደርጉ የሚሰበስቡ የሚያጭዱ ናቸው። ግን ይላቸዋል፣ አስታውሱ፣ ከእናንተ በፊት ምን ያለ አለ? የዘራ አለ። በድካም በእንባ ምን ያለ አለ? የዘራ የደከመ የለፋ አለ። እሱ ምን በሉ አስታውሱ። አጫጁ ሰብሉን የሚያጭደው ግን ከዘራው ምን አያደርግም? አይበልጥም። የዘራውን ከሚያጭደው ምን አያደርግም? አይበልጥም። ሁለቱም በጋራ የሚሰሩት ለማን ነው? ለእግዚአብሔር ነው። እግዚአብሔር ይመስገን። ይሄ ትንቢት ነው ኢየሱስ እያወራ ያለው አሁን ስለሚከናወን ማለት ነው። ይኸውላችሁ ቁጥር 39 ጋር እንምጣ። ሴትየዋ ይላል ያደረግኩትን ሁሉ ነገረኝ ብላ ስለመሰከረች ከዚያች ከተማ ብዙ ሳምራውያን በእርሱ አመኑ ይላል። የተሻለ ምስክር አልነበረውም? በነገራችን ላይ ኢየሱስ ልምረጥ ቢል አልነበረው? ነበረው እኮ። ባይዘው ልምረጥ ቢል ይመረጣል። ከሰው ሰው ምን ይደረጋል? እኛ እንኳን እንመርጥ የለ አይደል? እንመርጣለን እኮ እኛ እንኳን እኮ የሚመረጥ ነበረው። ኢየሱስ ግን ምን አደረገ? ማንም የማይገምታትን አይደል? ማህበረሰቡ ያገለላትን አጥር አፍርሶ ምን አደረጋት? ምስክሩ አደረጋት። እግዚአብሔር ይመስገን። የእግዚአብሔር ስራ በነገራችን እንዲህ ነው የሚያደርገው። በህይወታችን የወደቅነው እታች ጥግ ያለ ነው ማህበረሰቡ ይሄስ አይረባም ያለን ምን ያደርጋል? እግዚአብሔር አንስቶ ለክብሩ ያቆማል። እግዚአብሔር ይመስገን። ለማ ክብር? ለእኔ ክብር ነው? ለዛ ሰውዬ ክብር ነው? አይደለም፣ ለራሱ ክብር እኮ ነው። ምን አሉ ነው የሚለው? ሴትየዋ ያደረግኩትን ሁሉ ነገረኝ። የነገረቻቸው እኮ ምንድን ነው? መልካም ስራ እኮ አይደለም። ኃጢአቴን የወረድኩበትን የኃጢአት ጥልቀት፣ የሞራል ጥልቀት፣ የዝቅጠቱ ምን አለ የነገረኝ ኑና ስሙ ባለቻቸው መሰረት ይላል ስለመሰከረችላቸው ከዚያች ከተማ ብዙ ሳምራውያን ምን አደረጉ? በእርሷ አመኑ። እግዚአብሔር ይመስገን። ምስክርነት ነው። ክርስትና ይሄ ነው። ልክ ሲገባን መልካሙን ዜና ስናገኝ የምናደርገው ምንድን ነው? ማካፈል። እኔ ጋር አይቆምም ማለት ነው። አሁን በጣም በቃ የእኛ ዘመን ችግር ለእኔ፣ ወደ እኔ፣ ስለ እኔ፣ እንደ እኔ፣ በእኔ፣ አረ በእኔ የሚያልቅ ዘመን ላይ ነው ያለው። በእኔ ሁሉን ለእኔ የግጭት ምንድን ነው ዋናው ምክንያት በነገራችን ላይ እኔ፣ ሌላ እኮ የለም። በነገራችን ላይ በጣም እንዳደኩ የግጭት የመጋጨቶች ያለመግባባቶቻችን በሙሉ ምክንያት ምንድን ነው? እኔ ነው በቃ። ግን ይሄ መለኮታዊ ማዕድ ሲመጣ መለኮታዊውን ኢየሱስን ስናገኘው ስንገናኝ የሚሆነው ምንድን ነው? የህይወት ለውጥ ይሆናል። እኔ ይቀርና ወንድሞቼ እህቶቼ ይሆናል። እግዚአብሔር ይመስገን። ሴትዮ ያደረገችው ምንድን ነው? እንስራዋን ጥላ፣ ይኸውላችሁ መኪና እየነዳች ጃር ይዛ እኮ አይደለም የሄደችው። አንዳንዴ normal ይሆንብናል ስንሰማው፣ ይቅርታ እሺ፣ በጣም normal ይሆንብናል። እየገለጥን ነው የምናነበው። እንትና አለ፣ እንትን ሆነ፣ እንትን አሉ እያልን ነው የምናነበው። ብዙ ርቀት እኮ ነው የሄደችው ውሃ ልትቀዳ በጠራራ ፀሐይ ማለት ነው። ውሃዋን ጥላ የሄደችው የት ነው? ያገለሏት ወንድሞቿ እናቶቿ ምን ልትል ሳምራውያን ዘንድ መሲሁ መጥቷል ብላ ልትመሰክር እኮ ነው የሄደችው። የእኛን ህይወት በዛ መለካት ጥሩ ይመስለኛል። ከወንጌል እንዴት ነን? ወንጌል ላይ መልካሙን ዜና እናካፍላለን ወይ? ከዚያችም ከተማ ይላል ብዙ ሳምራውያን በእርሱ አመኑ። ስለዚህ ሳምራውያኑ ወደ እርሱ በመጡ ጊዜ አብሯቸው እንዲቆይ አጥብቀው ለመኑት። እዚያም 2 ቀን ቆየ ይላል። በጣም ነው የሚገርመው። ኢየሱስ እኮ በአይሁዳውያን ዘንድ ምን ተብሏል? አንተ ጋኔን ያለብህ ሳምራዊ ነህ ተብሏል። ከሳምራውያን ጋር ሄደው ምንድን ነው የሚሉት እነሱ? አንተ በእርግጥ መሲሁ ነህ፣ እባክህን ከእኛ ጋር ምን በል እዚሁ ቆይ። ኧረ ቅዱሳን ምንም አልተግባባንም። እነዚህ ሰዎች እኮ ሳምራውያን ናቸው። ቅዱሳን ምን የሚሉ ከአይሁዳውያን ጋር ጠብ አለን የሚሉ፣ እነሱ የሚያመልኩት ምንድን ነው? ትክክል አይደለም። በኢየሩሳሌም አይደለም ማምለኪያ ቦታ። ማምለኪያ ቦታ የት ነው? ጌሪዝም በሚባለው ተራራ እኛ በምናመልከው ቦታ ነው የሚሉ ናቸው እኮ። እኛ አምስት የሙሴ መጽሐፍት አለ ያልተበረዘ ምን ያላለ፣ እነሱ ምንድን ነው ያላቸው? የተበረዘ ነው ያለው። ህብረት የማያደርጉ ናቸው እኮ። መጠጫቸው መብያቸውን እኮ የማይጋሩ ናቸው። በምን ሂሳብ ነው አንድ እባክህን ከእኛ ጋር ቆይ የሚሉት። በምን ሂሳብ ነው በእርሱ አመኑ የሚለውን ነገር ዝም ብለን አዎ አመኑ ብለን የምናልፈው? መለኮት ካልተገናኛቸው በስተቀር አይደል? እግዚአብሔር በፈቃዱ ዓይናቸውን ካላበራ በስተቀር አይደል? ይሄ የስጋ ልብን አውጥቶ የድንጋይ ልብ አውጥቶ የስጋ ልብ ካልሰጠ በስተቀር፣ እግዚአብሔር መንፈሱን ካላፈሰሰ በምንድን ነው የሚሆነው? ቅዱሳን፣ ምሕረቱ ካልበዛ በምን ያዩታል? እንደዛ ነው የሆነው። ወንጌል ስንመሰክር ምሕረት በዝቶ እኮ ነው ቅዱሳን፣ ቸርነት በዝቶ። እኛ ያመንነው እንዴት ይመስላችኋል? ምሕረት በዝቶ እኮ ነው። ብልጥ ሆነን አስተዋይ ሆነን እኮ አይደለም። ከሌላው የተሻለ እኮ ስለተገነዘብን እኮ አይደለም። መለኮት ራሱን ገልጦ እኮ ነው። አሽ መለኮት ሲገልጥላቸው ምን አደረጉ? በእርሱ አመኑና ለመኑት፣ እባክህን ከኛ ጋር በል ቆይ እዚሁ። እንደዛ ነው የሚደረገው አይደል? እንደዛ እኮ ነው የሚደረገው። ክብሩን ሲገልጥ እኮ እግዚአብሔር እንደ ይባለው እባክህን በዚህ ቆይ እኮ ነው የሚባለው አይደል? ጴጥሮስ እንደዛ አይደል? ተራራው ላይ ወጥቶ ምን አለ? ከኢየሱስ ጋር ደብረ ታቦርን ያከበር ነው አይደል? ነው አታከብሩ አይደል? ደብረ ታቦር አይደል? ምንድን ያለው በጣም እኮ ነው የሚገርመው። በዚህ ለእኛ መሆን መልካም ነው አለ። ሶስት ዳስ ምን እንበል እንስራ አለ። አንድ ለማ? ለሙሴ፣ ለኤልያስና ለአንተ። ለእነሱስ? እግዚአብሔር ይመስገን። አይ እኔነት ይጠፋል ማለት ነው። ገብቷችኋል? እኛ የለም፣ እኔ የለም። ጴጥሮስ ለእኔ አላለም አይደል? ለያዕቆብ፣ ለኤልያስ፣ ለሙሴና ለኢየሱስ። ክብሩ መጥቶ ሌላ ወሬ አይወራም ማለት ነው። እባክህን ቆይ ነው የሚባለው። እባክህን ቆይ፣ እባክህን ቆይ ነው የሚባለው። እግዚአብሔር ይመስገን። ቆይ ያሉት ከቃሉም የተነሳ ሌሎች ብዙዎች አመኑ ይላል። ከቃሉም የተነሳ ሌሎች ብዙዎች ቆየ ማለት ነው። 2 ቀን ቆየ። ምን ይነግረናል መጽሐፉ? በእርግጠኝነት አስተማራቸው ነው የሚለን። ምን አለ ኢየሱስ ደግሞ ብዙ ጊዜ አይታችሁት ከሆነ ራራላቸው ካለ በኋላ ምንድን ነው የሚለው? ደግሞ ገንዘብ አወጥቶ ሰጣቸው። ሐዋርያቱም ገንዘብ አወጥታችሁ ከኮረጆ ስጡ ነው የሚለው። አስተማራቸው ነው የሚለው። ታምር አይደለም ያመኑት፣ ከሰራቸው ታምራት የተነሳ አይደለም የሚሉት፣ ከፈውስ የተነሳ፣ ከነገራቸው ትንቢት የተነሳ አይደለም የሚለው። ከቃሉም የተነሳ ምን አደረጉ? ብዙዎች። የእግዚአብሔር ቃል የድንቅና ታምራት መሰረት መነሻ ነው። ግን ከእግዚአብሔር ቃል ጋር ድንቅና ታምራት ምን አይደረጉም? እኩል አይመዘኑም። ብዙ ጊዜ የምንቸገረው በሱ ነው። ብዙ ጊዜ ሰው ደግሞ ዛሬ ምን ይሆን ብሎ አንዳንድ ቦታዎች ላይ የሚዞረው ድንቅና ታምራት ለማየት ነው። ልክ በኢየሱስ ዘመን ብዙዎች ኢየሱስን የተከተሉት ምንድን ነው? ደግሞ ዛሬ ምን ያደርግ ይሆን ብለው ግማሾች ታምር ለማየት፣ ግማሾች ምን ለማድረግ? ለመብላት፣ ያበላል ነበር ኢየሱስ። ግማሾች ለመፈወስ ነው የተከተሉት። ግን ታምራቶች እግዚአብሔር ያደርጋል። ታምራት ያደርጋል እግዚአብሔር ቸር ስለሆነ፣ መልካም ስለሆነ፣ እንደወደደ እንደ ፈቃዱ ያደርጋል። ታምራት ነገር ሲያደርግም ሶስት ምክንያት ነው ያለው። አንደኛ ራሱ እግዚአብሔር ምን እንዲያደርግ? እንዲከብር። ስለዚህ ታምራቱ የሚጠቁመው ወደ ማን ነው? ወደ እኔ ነው። ኮት እንዳስተካክል አረ ወደ ላይ። ሁለተኛ ለማን ነው? ለዛ ለታመመው ሰው አይደል? መፈወስ፣ መዳን፣ መበርታት እንዲሆን። ሶስተኛ ለቅዱሳን ለጋራ ህብረት እንዲታነጹ፣ እርስ በርስ እንዲጽናኑ። ሌላ ምንም ታምር የለውም። በቃ የታምር ነገር ይሄ ነው። ስለዚህ እኩል አንለካውም። ለዛ ነው ምን ከቃሉም የተነሳ ሌሎች ብዙዎች፣ ምክንያቱም ከእግዚአብሔር አፍ የሚወጣው ቃል ምን ስለሆነ? መለኮት ስለሆነ፣ መለኮት ስለሆነ፣ መለኮታዊ ማዕድ ስለሆነ፣ ህይወትን sustain የሚያደርገው፣ የሚቀድሰን፣ የሚያበረታን፣ የሚያጽናናን ይሄ ስለሆነ ሌላ ምን መበርቻ አለ? ምን መቆሚያ አለ? ይሄ እኮ ነው ቅዱሳን። አይመስልም አይደል? አይመስልም አይደል? አሁን እኮ fresh መገለጥ ይሻላል ወይስ ከዚህ ጥቁር መጽሐፍ እኮ የተባለው እኮ የእግዚአብሔር መለኮታዊ ማዕድ የሆነው እኮ ቃል እኮ ነው። ይሄን ሰምተው እኮ ነው ሳምራውያን ምን አደረጉ የሚለው? አመኑ ይላል። አመኑ። 42 ላይ በጣም የሚገርም ነገር አለ። እንዲህ ይላል፣ ይኸውላችሁ፣ ሴትየዋንም ከእንግዲህ የምናምነው አንቺ ስለነገርሽን ብቻ አይደለም፣ እኛ ራሳችን ሰምተነዋል። እግዚአብሔር ይመስገን። ስለዚህ መጀመሪያ ነገር አሁን አምነናል፣ በሱ ጥያቄ የለብንም ማመናችን ላይ። በሱ ምናምነው ግን ነው የሚሉት እነሱ። ምናምነው ግን አንቺ ስለነገርሽን ብቻ አይደለም፣ እኛ ራሳችን ምን ብለዋል? ሰምተነዋል።
ይህንን መለኮታዊ declaration፣ መለኮታዊ ምን አዋጅ ምን ብለናል? ሰምተናል። ሕያው ምንጭን የሚሰጥ ይህንን መለኮታዊ አዋጅ ምን ብለን ሰምተናል። ስለዚህ ምንድነው? ከምን የተነሳ ነው? እኛም ስለሰማን ነው። ይሄ ግን የሴትዮዋ ምስክርነት ዜሮ የሚያደርግ ነው? በፍጹም አያደርግም። ሰዎቹ ያምኑ ዘንድ የመጀመሪያው መደላድል የሰራው አይደል? መሰረቱን ያስቀመጠው የሴትዮዋ ምንድን ነው? ምስክርነት። ስለዚህ በጣም ምስክርነቱ ወሳኝ ነው። በኋላ ስለማነሳው አልገባበትም። ግን በጣም ደስ የሚለው ይኸውላችሁ ይሄ ነው። መጨረሻ ላይ የሚሉት ሰምተነዋል ካሉ በኋላ ይህ ሰው በእውነት የዓለም አዳኝ እንደሆነ እናውቃለን። እግዚአብሔር ይመስገን። አሁን climax ኡ ይሄ ነው። የስብከቱ climax ይህ ሰው ነው የሚለው። ይህ ሰው በእውነት የዓለም አዳኝ እንደሆነ ምን እናደርጋለን? እናውቃለን። ስለዚህ አሁን ኢየሱስ ምን አይደለም? የሳምራውያን ብቻ አዳኝ አይደለም። በብሉይ ኪዳን ስትሄዱ ደግሞ የእስራኤል አዳኝ፣ የእስራኤል ታዳጊ ተብሎ እግዚአብሔር ተገልጿል። የእስራኤላውያን ብቻ አዳኝ አይደለም። ኢየሱስ የማን ነው? የዓለም ሁሉ አዳኝ ኢየሱስ ነው ይላል። እግዚአብሔር ይመስገን። እወጃ የሆነው የመጨረሻው እወጃ የሆነው ይሄ ነው። ከላይ ጀምረን አሁን ከሴትዮዋ ጋር ኢየሱስ ካደረገው ንግግር ጀምረን እስከዚህ መጨረሻ ቁጥር 42 ጋር ስንመጣ የምናየው ምንድን ነው? ኢየሱስ የዓለም አዳኝ ነው። እግዚአብሔር ይመስገን። ይሄ ነው climax ኡ። ማረፍ ማረፍ። አንዳንዴ ሳናውቀው እኛ ራሳችን ድነታችንን በስራ ለመሙላት እንሞክራለን አይደል? መጾም በጣም አስፈላጊ ነው። መጸለይ በጣም አስፈላጊ ነው። መዘመር በጣም አስፈላጊ ነው። የእግዚአብሔርን ቃል ማጥናት በጣም አስፈላጊ ነው። ግን እነዚህን ነገሮች የምናደርገው መዳናችንን ለመሙላት ከሆነ የኢየሱስን ስራ ዜሮ ያደርገዋል። ቅዱሳን፣ በወንጌላውያን አማኞች ዘንድ አንድ የማየው ክፍተት መዳን በእምነት በጸጋ ነው፣ በኢየሱስ ክርስቶስ በተደረገው ስራ ነው ብለን ካመንን በኋላ የዕለት ተዕለት ኑሯችን ላይ ግን ምን እናደርጋለን? ስራ እንጨምራለን። አናስተውለው እንደሆነ እንጃ፣ እኔ ግን ራሴን አስተውለዋለሁ። ስለ ጾምን አንድ ነው። ኢየሱስ ክርስቶስ መስቀል ላይ ቀራንዮ ላይ ዋጋችንን የኃጢአታችንን ዋጋ ምን ስላደረገ ስለከፈለልን እንጂ። መጾሙ፣ መጸለዩ፣ የእግዚአብሔርን ቃል ማንበቡ፣ መማሩ፣ መዘመሩ ምንድን ነው? በቅድስና ለማደግ፣ እግዚአብሔርን ለማምለክ፣ እርሱ የሰራልንን ስራ መልሰን ደግሞ ምን ለማድረግ ምስጋና ለመስጠት የሚጠቅሙ ናቸው እንጂ ምን አይደሉም። የድህነትን ዋስትና የሚሰጡ ተጨማሪ ስራዎች አይደሉም። በቂ ነው ኢየሱስ። እግዚአብሔር ይመስገን። ሁለት ተዛምዶ እናወጣለን። አንደኛ ተዛምዶ አንድ ሰምተነዋል፣ ሰምተነዋል ነው የሚለው አይደል? ሰምተነዋል። በእውነት የዓለም አዳኝ እንደሆነ እናውቃለን። የክርስትና ሕይወት የሚጀመረው ብዙ ጊዜ በስብከት ይሆናል አይደል? እግዚአብሔርን ኢየሱስ ክርስቶስ ማለት እንደ ግል አዳኛቸው አድርጋችሁ ተቀበሉ በሚል ስብከት ምን ያደርጋል? ይጀምራል። ስለዚህ ጅማሮ ላይ ብዙ ጊዜ ምን የለብንም? ችግር የለብንም። በመስማት የሚጀመር ምን ስለሆነ? ጉዞ ስለሆነ፣ ሰምተን ተቀብለን የምንጀምረው ጉዞ ስለሆነ። ብዙ ጊዜ የምንቸገረው ግን፣ እኔም በጣም አጽንኦት የምሰጥበት ግን፣ የክርስትና ሕይወት sustain የሚደረገው ደግሞ እንዲቀጥል የሚደረገው በእግዚአብሔር ቤት ውስጥ እያደግን ፍሬ እያፈራን እንድንቀጥል የሚደረገው በምንድን ነው? በመስማት ነው። እግዚአብሔር ይርዳን። ስለዚህ አሁንም ሄጄ ሁሌ በቃ ስቆም ብለው ነው፣ ይሄ መለኮታዊ ማዕድ ነው ቅዱሳን። በቃ እኔንም እናንተንም ማበረታታው ይሄንን እንድናደርገው ይሄ መለኮታዊ ማዕድ ነው። ልክ ቁርስ፣ ምሳ፣ እራት እንደምንበላው አይደል? አይደል? ቁርስ አንተ ትዘላለህ እንዴ እንባባላለን። ቁርስ እኮ እንደውም the important meal of the day ነው የሚባለው። የቀኑ በጣም ወሳኝ ምግብ እኮ አይደል እንደምንባባለው። ይሄ የየቀኑ ወሳኝ ምግብ ነው። ማንም በእግዚአብሔር ቤት ውስጥ እያደገ ፍሬ እያፈራ በርትቶ አይደል ስሩን ሰዶ ማደግ ከፈለገ ያደረገው ዘንድ የተሰጠው ነገር ምንድን ነው? ይሄንን መለኮታዊ ቃል ምን እንዲያደርግ ዕለት ዕለት እንዲመገብ፣ እንዲሰማ፣ እንዲያነብ ነው። ስለዚህ ብቸኛው ማደጊያ፣ ብቸኛው መቃደሻ ቅድስና ሁል ጊዜ እናስባል። እንቀደስ ተቀደሱ በመፈክር የሚሆን አይደለም። ቅድስና ምን እንደሚሆነው በመስማት ነው የሚሆነው። መለኮቱን በመስማት ይሄን የእግዚአብሔርን ቃል ብዙዎች ሊያነቡለት የተቸገሩትን በነገራችን ላይ እኔ እኮ ይገርመኛል። አሁን በጣም ሲቀል ማለት ነው። ታውቃላችሁ፣ ሰሜን ኮሪያ መጽሐፍ ቅዱስ መግባት ስለማይቻል በጣም መጽሐፍ ቅዱስ ሰሜን ኮሪያ ቢያዝበት የሄኒ ሚስት፣ ልጆች፣ እናት፣ አባት፣ አማቾች ተያይዞ እስር ቤት ይገባሉ።
ደግሞ ይሄም እንደ መለኮታዊ ማዕድ ነው። ምን ሊደረግ ነው? እዚህ እንደሚያደርጉት ሰዎች አንድ ከቻይና smuggle ያደርጋሉ። መጽሐፍ ቅዱስ smuggle ያደርጉና አንብበው ሲጨርሱ ጓሮ ዛፍ ስር ይቀብሩታል ማለት ነው። ገብቷችሁ? እናንተ እኮ ይዛችሁታል በስልክ አይደል? ይዘነዋል እኮ አይደል? እንዲህ በ confidence ማለት ነው። ይሄ መታደል ነው ቅዱሳን። ይቀብሩታል። ወይም የሶፍት አላ ክቡ ሶፍት፣ መጸዳጃ ቤት ያለው ሶፍት፣ እሱ ላይ ይጻፋል መጽሐፍ ቅዱሱ። ስለዚህ መጸዳጃ ቤት ይገቡና ቁጭ ብለው እንደሚጸዳዱ ሰዎች ሆነው የእግዚአብሔርን ቃል ያደርጋሉ፣ ያነባሉ። በአንድ ወቅት እኮ ይህንን የእግዚአብሔር ቃል ሰዎች ዘንድ ስለማይደርስ የገባቸው ሰዎች ሌሎች ሰዎች ያነቡት ዘንድ ወደ ቋንቋቸው ስለተረጎሙ እኮ ተቃጥለዋል። ማለት ቅዱሳን ይሄ መታደል ነው። የእግዚአብሔርን ቃል ይዞ በስልኩ ይዞ በተለያየ ትርጉም ይዞ መቀመጥ መታደል ነው። የእግዚአብሔር በረከት ነው። አይመስለንም? ማለት የምንባረከው ቤት ሲኖረን፣ መኪና ሲኖረን፣ ጤና ሲኖረን አይደለም። የእግዚአብሔርን ቃል በተለያየ ትርጉም ይዞ መቀመጥ መባረክ ነው። እግዚአብሔር ይመስገን። እኔ የተናገርኩት እኮ አይደለም። አሜን ስትሉኝ ራሱ ይገርመኝ። ማለት እኔ የተናገርኩት እኮ አይደለም። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሥላሴ አንድ አምላክ ከአፉ የወጣ እስትንፋሰ እግዚአብሔር እኮ ነው። እግዚአብሔር ይመስገን። ይሄ መታደል ነው። ስለዚህ ማንም ሰው በእግዚአብሔር ቤት ውስጥ የጀመረውን ጉዞ በፍጻሜ ያሳካ ዘንድ፣ እያደገ ፍሬ እያፈራ ያሳካ ዘንድ ምንድን ነው? መስማት። መስማት የመጀመሪያው አማራጭ የሌለው ነው። መስማት። ማንም መስማት? ራሱ እግዚአብሔርን መስማት። ሁለተኛ application፣ አዝመራው ለመከር እንደደረሰ ቀና ብላችሁ ማሳውን ተመልከቱ። እቺ ሴትዮ የሰማችውን መልካም ዜና፣ ያየችውን፣ ያወራችውን አይደል፣ የተነጋገረችውን ያንን መለኮት ወልድ እግዚአብሔር ኢየሱስ ክርስቶስን ልትመሰክር ምን አደረገች ነው የሚለው? የውሃ እንስራዋን ጥላ ወደ ሳምራውያን ዘመዶቿ ዘንድ ምን አለች? ሮጠች፣ ሄደች። የመጣችው ውሃ ልትቀዳ ነው። በጠራራ ፀሐይ ብቻዋን እንስራ ተሸክማ። ግን የምትሄደው ሰው እንዳያገኛት የመጣች ሴት የምትሄደው ታስራ እኮ ነው የመጣችው። ታስራ በእስራት ሆናል። ብቻዋን ሰው እንዳያት የመጣች ሴት በነፃነት፣ ድነት ከሚሰጠው ነፃነት ጋር፣ ከሚያወጣው አርነት ጋር፣ በአርነት ወዳገለሏት ወገኖቿ ምን ልታደርግ ይችላል? መልካሙን ዜና ያደረገልኝ ሁሉ፣ ያደረግኩትን ሁሉ የነገረኝን ይህን ሰው ኑና እዩ፣ እርሱ ክርስቶስ ይሆን እንዴ ብላ ልትናገር ማለት ይችላል። ሄደች ይላል። ቅዱሳን፣ እቺ ሴትዮ እኮ የሄደችው ወደ የትኛው ማህበረሰብ ነው? ወደሚጠላት፣ ወደሚያገላት፣ ዘማዊ ነሽ ወደሚላት ማህበረሰብ ነው። ወደሚወዳት እኮ አይደለም። እንኳን መጣሽልን ወደሚላት እኮ አይደለም። ሊሰማት ወደ ተዘጋጀ ማህበረሰብ እኮ አይደለም የሄደችው። እንደውም ያ ማህበረሰብ የሴት ምስክርነት ምን አይደለም ብሎ የሚያምን ማህበረሰብ ነው። ዋጋ የለውም፣ በህግ ፊት ምን አይደለም፣ አይጸናም፣ ተቀባይነት የለውም የምትባል ሴት እኮ ነች። ግን ምን አደረገች ይላል? ምክንያቱም ወንጌሉ የሚያደርገው እሱ ነዋ። ወንጌሉ የሚያደርገው የወረድንበት የኃጢአት ጥግ ድረስ ይወርድና፣ መልካሙ የምስራች ብሎ እኮ እሱ ነው። የኃጢአት ጥግ ድረስ ይወርድና አይደል? ይሄንን የድንጋይ ልብ፣ የኃጢአት ልብ ይነቅልና ምን ያደርጋል? የስጋ ልብ ይሰጥና ምን ያደርገናል? ህይወታችንን ይለውጥና ይሄንን መልካሙን ዜና አይደለም ለሚወዱን ቀርቶ ለማይወዱን ላገለሉን ማህበረሰቦች ምንድን ያደርገናል? እንድንናገር ያደርገናል። እንዴት ነው የኛ ህይወት ዛሬ? ማለት ወንጌል ምስክርነት ይመስለኛል አሁን የወንጌላውያን ስራ ብቻ ሆኖ ቀርቷል። ትንሽ እንደውም ማፈርም ጀምረናል። አሁን ትንሽ ትንሽ ወንጌል መመስከር እንደዛ የሚዳዳን ይመስለኛል። የወንጌሉ ጥሪ ግን ዓይኑ የበራለት፣ መለኮትን ያየ፣ የመስቀሉን ስራ የገባው፣ የልቡ የድንጋይ ልቡ ተወስዶ የስጋ ልብ የተሰጠው፣ መንፈሱ የፈሰሰለት አንድ አማኝ ርኅራኄ አለው። ይራራል፣ ይራራል። ቅዱሳን፣ ርኅራኄ አለው። እንራራለን። በቃ እሱን ነው ማሳስባችሁ። ሁለተኛው ተዛምዶ እንራራለን። ለምናያቸው ሰዎች እንራራላቸዋለን። ጨለማ ውስጥ ላሉ፣ ብርሃን ላልታያቸው በርህራሄ።
በርህራሄ መንፈስ፣ አውቃለሁ በሚል መንፈስ አይደለም፣ ድኛለሁ በሚል መንፈስ አይደለም፣ እኔ ከዚህ ኧረ እኔማ እሻላለሁ በሚል መንፈስ አይደለም። በርህራሄ በፍቅር እናያቸዋለን። ደግሞ ርህራሄና ፍቅር ብቻ አይደለም ዋናው። እሱ ዋና ቢሆን የሚጨመር ደግሞ አለ። ምን አለ? ጥበብ። ደግሞ በጥበብ ስንነግራቸዋለን ወንጌልን ነው። ዛሬ በቃ ይበቃል፣ በቃ በቂ ነን። አሁን ቤተክርስቲያን በጣም እያተኮረች ያለችው ይሄ የቤተክርስቲያን እኔነት ልበለው፣ የቤተክርስቲያን እኔነት ማለት እንዴት ነው የምንመገበው? እንዴት ነው disciple የምንሆነው? እንዴት ነው የምናደርገው? እንዴት ነው ለዓለም ብርሃንና ጨው የምንሆነውስ? እቺ ሴትዮ ብልሃቷን አይታችኋል? ስትጀምር ከምኗ ጀመረች? ከውድቀቷ ጀመረች። ያ የወደቅኩበትን ውድቀቴ ምን አላደርግም፣ አላፍርበትም። እሱን ሁሉ ጉዴን የነገረኝን ሰው ኑና እዩ አለች። ስለዚህ የሚሰማው ሰው ምን ይላል? ኧረ ቆም ይላል እኮ። ከዛ ግን ምን አለቻቸው? እርሱ ክርስቶስ ይሆን እንዴ ነው ያለቻቸው። ክርስቶስ ነው አለች አላለችም። ስለዚህ ምን ማለት ነው? አደባባይ ላይ ወጥተን ኢየሱስ ያድናል ብለን ስንመሰክር እንዴት ነው የምንመሰክረው ብሎ ማሰብ ይጠይቃል ማለት ነው አይደል? ዘዴ ያስፈልገኛል ብሎ ቆም ብሎ ማሰብ ያስፈልጋል ማለት ነው። ብልሃት ያስፈልጋል። ላበረታታችሁ እወዳለሁ ቅዱሳን በጌታ ፍቅር። አንድ፣ በእግዚአብሔር ቃል ላይ ዕለት ዕለት እንቆም። የእግዚአብሔርን መለኮታዊ ማዕድ ዕለት ዕለት እንመገብ። ሁለት፣ በርህራሄ በፍቅር ደግሞም በብልሃት በእግዚአብሔርን ጥበብ እየለመንን ወንጌልን እንመስክር። ጊዜው እየተቃረበ ነው። ያለንበት ዘመን የመጨረሻው ዘመን ብለናል አይደል? መቼ ኢየሱስ እንደሚመጣ እንደማያውቅ ሰዎች ወንጌልን እየተናገርን ብርሃንና ጨው እየሆንን መኖር ይሆንልን ዘንድ እግዚአብሔር ይርዳን። እንጸልይ። እግዚአብሔር አምላካችን አባታችን ሆይ ስለ ቃልህ እናመሰግንሃለን። እግዚአብሔር ሆይ ቃልህ መለኮታዊ ማዕድ ስለሆነ እናመሰግንሃለን። እግዚአብሔር ሆይ ቃልህ ጌታዬ ሕያው ምንጭ ስለሆነ፣ ሕያው እንጀራ ስለሆነ እናመሰግንሃለን። እግዚአብሔር ሆይ እንዳተናገርከው ልጅህ ኢየሱስ እንዳለው ሰው በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃል ይኖራል እንዳለ ጌታዬ ከአፍ በሚወጣው ቃል መለኮታዊ በሆነው ቃል መኖር የሆነልን ዘንድ ጸጋ ይብዛልን። እግዚአብሔር ሆይ ጊዜ አንሰጥም ጌታዬ፣ ጊዜ አንሰጥም ለቃልህ፣ መለኮታዊ ማዕድ ለሆነው ቃልህ ጊዜ አንሰጥም ጌታዬ። ጊዜ መስጠት ይሆንልን። መንፈስ ያግዘን፣ መንፈስ ይርዳን ጌታዬ። ያንተን ቃል ካልሰማን ኢየሱስ፣ እያንዳንዱ ገጽ ጀርባ ያለኸውን አንተን ማየት ካልቻልን ኢየሱስ እንዴት እንቀደሳለን? እንዴት ፍሬ እናፈራለን? እግዚአብሔር ሆይ በቃልህ ላይ መኖር ይሁንልን። በቃልህ መቆም ይሁንልን። ልመናችን እሱ ነው ጌታዬ። ዕለት ዕለት በቃልህ መቆም ይሁንልን። ቃልህን ደግሞ መንፈስ ያብራልን ጌታዬ። ስናነበው የሚያበራ፣ የሚያስረዳ፣ እንዲገባን የሚያደርግ፣ ደግሞ ሕይወታችንን የሚለውጥ፣ ፍሬን በእኛ ውስጥ የሚያፈራ መንፈስ ነውና እግዚአብሔር ሆይ ቃልህን ያብራልን። መንፈስ ይቆጣጠረን ጌታዬ። ደግሞም እግዚአብሔር ሆይ ቃልህን እያነበብን እየተመገብን ስለኛ ብቻ እንዳናስብ ጌታዬ፣ በቤተ ክርስቲያን ውስጥ ስላሉ ወንድሞች እህቶች ብቻ እንዳናስብ እግዚአብሔር ሆይ ነገሮቻችን በሙሉ በቤተ ክርስቲያን አጥር የታጠሩ እንዳይሆኑ ጌታዬ፣ ከአጥሩም ደግሞ ውጭ አንተ አጥር ያፈራረስከው፣ የጾታ ድንበር ያፈረስከው፣ የብሔር የዘር ድንበር ያፈረስከው፣ የቋንቋ ድንበር ያፈረስከው፣ የሞራል ጌታዬ የተቀደሰ ያልተቀደሰ ብዙ ጥሩ የኖረ ያልኖረ የሚለውን ያፈረስከውን የአንተን አርአያ እያየን ጌታዬ ከአጥር በላይ ማየት ይሆንልን ዘንድ ጸጋ ይብዛልን። ከአጥር በላይ ማየት ይሆንልን ጌታዬ። ልባችን እንዲራራ አሳየን። ዛሬ አንተ ረድተን እኛ ዓይናችን በርቶልን በጽድቅ እንራመዳለን፣ በብርሃንህ እንራመዳለን፣ በጸጋህ ቆምን ጌታዬ፣ በመንፈስ ላይ ቆምን። ወንድሞቻችንስ ይሄን ያላዩ እህቶቻችንስ ጌታዬ ለእነሱ የምንመሰክርበትን ልብ ትሰጠን ዘንድ እንለምንሃለን። እግዚአብሔር ሆይ ትእዛዝ ነው፣ መመስከር አማራጭ አይደለም፣ አዝኸናል ጌታዬ። ይሄንን ትእዛዝ እንኳን ለመወጣት፣ ይሄንን ትእዛዝ እንኳን ለመፈጸም በአንተ ጸጋ ላይ እንተማመናለን። እግዚአብሔር ሆይ በርህራሄ በፍቅር ደግሞም በጥበብ ወንጌልን እንናገር ዘንድ፣ የምስራቹን እንናገር ዘንድ፣ ክርስቶስ በእውነት የዓለም አዳኝ የሆነውን እርሱን እንሰብክ ዘንድ ጸጋ ይብዛልን። ተመስገን። ይህን ስለምታደርግ ደግሞ እናመሰግንሃለን። በልጅህ በክርስቶስ ኢየሱስ ስም